የጠለስ ቲዩብ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ቲዩብ የሚቀርበው የአጫጭር መረጃ ፕሮግራማችን ነው። እናም በዛሬው የመረጃ ፕሮግራማችን ጫንጮ ላይ ሰላም እንፈልጋለን፣ ከሚሴ ላይ ፋኖን አጥፎልን መባሉን፣ ለሽመልስ አብዲሳ የአባት ሀገር ጥሪ፣ የጀዋር መሐመድ መልስን፣ ተጠናክሮ የቀጠለውን የዜጎች እገታን እና ሌሎች ትኩስና ወቅታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብን ፕሮግራሞች share፣ like፣ comment በማድረግ ታበረታቱ ዘንድ ጠይቀን ወደ መረጃዎቹ እናልፋለን። በቀጣይ መስከረም የሚከበረውን የኢሬቻ በዓል በማስመልከት የኦሮሚያ ክልል ፕሬዝዳንት የሆኑት አቶ ሽመልስ አብዲሳ በውጭ ሀገር የሚኖሩ ኦሮሞዎችን ወደ አባት ሀገራችሁ መጥታችሁ የኦሮሞ ሕዝብ ማንነትና መገለጫ የሆነውን የኢሬቻ በዓል አክብሩ የሚል ጥሪ አቅርበዋል። ፕሬዝዳንቱ በ social media አካውንታቸው ባስተላለፉት መልእክት ኢሬቻ የኦሮሞ ሕዝብ የለውጥ መንፈስ ማንቀሳቀሻ ሞተር ሆኖ ለሺህ ዓመታት መዝለቁን፣ የምስጋናና የይቅር መባባል በዓል መሆኑን፣ የድልና የነፃነት ቀን ተብሎ የሚገለጽ መሆኑን ካመላከቱ በኋላ ኢሬቻንና ኦሮሞን ለመለያየት ሲደረግ የኖረው ጭቆና በቀደምት ኦሮሞዎች ተጋድሎ መቆየት መቻሉን ዘርዝረዋል። በኦሮሞ ሕዝብ ልብ ውስጥ የቁጭትና የተጠቂነት መንፈስ በመፍጠር የሚታወቁት፣ ኢሬቻ በመጣ ቁጥር ሰብረናቸዋል በሚል ሽለላቸው አሊያም ደግሞ ህንድ ውቅያኖስ እናከብረዋለን በሚል ፉከራቸው የሚታወሱት የኦሮሚያ ክልል ፕሬዝዳንት በዚህም ጥሪያቸው ወደኋላ 2 ሚሊኒየም ተጉዘው የተለመደውን ቁጭትና የተጠቂነት ትርክት ይዘው ከመጡ በኋላ ዛሬ ግን ታሪክ መገላበጡን ገልጸው መላው ዲያስፖራ ወደ አባት ሀገሩ ኦሮሚያ መጥቶ በዓሉ እንዲያከብር አሳስበዋል። በዘንድሮው ጥሪያቸውም ሰበርናቸው የሚለውን ፉከራ አሸነፍናቸው በሚል ቃል ተክተው በውጭ የሚኖሩ ዲያስፖራዎች ወደ ሀገራቸው መጥተው በዓሉ ይታደሙ ዘንድ ጥሪ አድርገዋል። ይህም በሽመልስ አብዲሳ የቀረበ የአባት ሀገር ጥሪ በሚዲያ በወጣ ማግስት የኦሮሞ አክቲቪስትና ፖለቲከኛ የሆነው አቶ ጃዋር መሐመድ ኢሬቻን ከነበረበት አንስቶ ከፍ ወዳለ ደረጃ መሸጋገር ከተፈለገ እንደ ሌሎች ህዝባዊና ሃይማኖታዊ በዓላት የህዝብ በዓል ሆኖ መታወጅ ያለበት በማለት በፌስቡክ ገጻቸው ገልጸዋል። አቶ ጃዋር ከሌሎች በዓላት በላቀ መልኩ መንግስታዊ በጀትና ድጋፍ ተደርጎለት የሚከበረውን የኢሬቻ በዓል ህዝባዊ በዓል ሊሆን ሲሉ ካላንደር ላይ ይስፈር ወይንም ደግሞ እንደ ሀገር ይከበር ማለታቸው አሊያም ፖለቲካዊ መሆኑ ቀርቶ ህዝባዊ ይሁን ማለታቸው እንደው ባይታወቅም ኢሬቻ public holiday ይሆን ዘንድ ጠይቀዋል። በሌላ መልኩ ግን በአቶ ሽመልስ የቀረበውን ጥሪና የአቶ ጀዋር መልስ ያስተዋሉ ዜጎች ተጣርሰውን ሲገልጹ ታይተዋል። ማለትም አቶ ሽመልስ አብዲሳ ኦሮሚያን አባት ሀገር፣ ኢሬቻን የአንድ ብሔር አድርገው የኦሮሞን ዲያስፖራ ሲጣሩ፣ አቶ ጀዋር ደግሞ ኢሬቻ ህዝባዊ ወይንም ሀገራዊ በዓል ሆኖ ይታወጅ ዘንድ መጠየቃቸው የሚምታታ መሆኑን ልብ ይላል። አልፎ ተርፎም የዋቄፈታ እምነት ተከታይ የሆኑ ኦሮሞዎች የሚያከብሩትን ሃይማኖታዊ በዓል በተረኝነት እና በእብሪት መንፈስ ጠላት የሚባለው ህዝብ ላይ የሚፎከርበት ፖለቲካዊ መድረክ እንዲሆን እያደረጉ፣ በስሜታዊውና እብሪተኛው ሽመልስ አብዲሳ በሚመራ መንጋ አዲስ አበቤን እያስፈራሩና ህዝብም እንደ ባዕድ እየቆጠሩ፣ ኢሬቻ በመጣ ቁጥር ልክ እንደ ጥምቀትና ኢድ እንዴት ሆኖ ይከበር ይሆን በማለት ፈንታ ምን ይፈጠር ይሆን የሚል ጥያቄ በህዝብ ልብ ውስጥ እየፈጠሩ፣ በእያንዳንዱ ኢሬቻ በዓል ለሌላው ህዝብ ደስታ በማጋራት ፈንታ የማይረሳ መጥፎ ትዝታ እያኖሩ፣ በሌላ መልኩ ግን ኑ በዓሌን ተጋሩ ማለት የሚቻል አይደለም።
የአማራ ህዝብ፣ ኦሮሚያ ውስጥ የምትኖሩ የፋኖን የእስክንድርን የዘመነ ካሳን እርምጃ ካልተቃወማችሁ
ካልተቃወማችሁ
በእናንተ ላይ ይገባል።
ይገባል
አዲስ አበባ የኦሮሞ ነው፣ የኦሮሞ ነው።
አዲስ አበባ
ከዚህ ጋር በተያያዘም ለአምላክ ምስጋና የሚቀርብበትን ሃይማኖታዊ በዓል እንደ ግንቦት 20 የድል ቀን በሚመስል መልኩ ፖለቲካዊ መድረክ አድርገው እየበረዙ፣ ብሎም አንዱ ህዝብ ተሸናፊ ሌላው ህዝብ አሸናፊ መሆኑን የሚገልጹ ፕሮፓጋንዳ እየነዙ፣ በዓሉን የብሽሽቅና የጥላቻ ከማድረግ አልፎ ቡራዩን የሚያስታውስ ጥቃት እየደገሱ የትኛውንም በዓልም ሆነ ባህል ለሌሎች ማጋራትና ማስፋፋት አይቻልም የሚል ቅሬታና አስተያየት ሲቀርብ ከርሟል። የአቶ ሽመልስ አብዲሳ ጥሪ ግን በዓሉ በተለመደው መልኩ እንደሚከበር የሚያመላክት ቢሆንም በሌላ መልኩ ደግሞ ፕሬዝዳንቱ የቀድሞ ሽለላም ሆነ ጥቃት አማራውን ከማጠንከር ባለፈ ሊሰብረው ስላልቻለ በቅርቡ በጫንጮ ከተማ ላይ የታየውን ኦህዴዳዊ ድራማ እሬቻ ላይ ሊደግሙ ታስበዋል መባሉ ተሰምቷል።
ወጣችሁ ከኛ ጋር ወደ ፈጣሪያችን አንድነት ተቀላቀሉ።
መላውን የኦሮሞ ወጣት ሴትና አዛውንት እየሰበሰበ ጋቸና ሲርና ወይንም የደህንነት ዘብ በሚል ስያሜ በገጀራ አጠቃቀምና ሌላውን ሕዝብ በማውደም ዙሪያ ስልጠና ሲሰጥ እንደከረመ በበርካታ ሚዲያ ሲዘገብ የከረመ ቢሆንም የፋኖ አስፈሪ እንቅስቃሴ በልምምጥ ካልሆነ በቀር በየትኛውም ነፍጥ ሊመለስ የማይችል መሆኑን የተረዳው የኦሮሞ ብልጽግና በጫንጮ ከተማ ሰላም የሚጠይቅ ህዝብ አሰልፎ ስለ ሰላም ሲያወራ በተሰማ ማግስት የከሚሴ ኦሮሞዎችን ምድረገኝ ላይ አሰልፎ ህዝብን ሲያስፈራራና የተለመደውን ፖለቲካ ሲሰራ ቢታይም በዘንድሮ ኢሬቻ የጫንጮውን ተሞክሮ ሊያስፋፋው ማቀዱን ለጠለስ ቲዩብ የደረሰው መረጃ ያመለክታል። ይህም ብለን ወደ ሁለተኛው መረጃ ስንሸጋገር የትግራዩ ጦርነት ባበቃ ማግስት አማራ ላይ በለኮሰው ጦርነት ሳይገመት ያጋጠመውን ውስጣዊ አለመረጋጋትና ለዙፋን የሚያሰጋ እንቅስቃሴ መቀልበስ መፈለጉን በሚገልጽ መልኩ አብይ አህመድ በጎረቤት ሀገራት እየዞረ ህዝቡን ከጎኑ የሚያሰልፍበት ጠብ ሲያፈላልግ መክረሙ ይታወቃል። አንድ ጊዜ ባለስልጣናቱን ሰብስቦ ከጠብታ ውሃ እስከ ባህር ውሃ በሚል ርዕስ ያዘጋጀውን lecture ሲሰጥ የታየውና ቀይ ባህር የኢትዮጵያ ታሪካዊ ድንበር ነው የሚል ታሪክ ሲያወራ የተሰማው ብለውም ለኤርትራ መንግስት ልወርህ እያሰብኩ ነው የሚል መልእክት ያስተላለፈው። በሌላ መልኩ ደግሞ እንደ ሀገር እውቅና የሌላትን የሶማሌላንድ ፕሬዝዳንት ጠርቶ በወደብ ዙሪያ የመግባቢያ ሰነድ የተፈራረመው አብይ አህመድ አሊ በሶማሌ ሪፑብሊክ በኩል ከፍተኛ ተቃውሞና ቁጣ እንዳጋጠመው የሚረሳ አይደለም። በተመሳሳይ መልኩ በሱዳን ትርምስ ውስጥም እጁን አስገብቶ ሲፈተፍት ከከረመ በኋላ አስታራቂ ሆኖ መገኘቱ አይዘነጋም። በእነዚህ ድርጊቶቹ ስልጣን ላይ ያለው የአብይ አህመድ አገዛዝ በአንዳንዶች ዘንድ እንደ ጠባጫሪ ብሎም እርሱ በፈጠረው ችግር በቀጠናው የተገለለች ሀገር መሪ አድርገው ሲያስቡት፣ አንዳንዶች ደግሞ አብይን ለስልጣኑ አስጊ የሆነበትን ውስጣዊ የፋኖ ትግል በወደብ በማማለል ብሎም አገራችን ተደፈረች በሚል ጥሪ ያጣውን አገራዊ ተቀባይነት ለማስቀጠል አስቦ የሚያደርገው ተራ ፖለቲካዊ ጨዋታ ነው በማለት ይገልጹታል። አንድ ሰሞን የአብይ ዛቻ እሱ ላይ ያነጣጠረበት የኤርትራው ፕሬዝዳንት ኢሳያስ አፈወርቂም ዜጎች ቁጣቸውን መግለጽ ሲጀምሩ ቀለል አድርጋችሁ ለፉት ማለቱ የአብይ ፉከራ የሕዝብን ትኩረት ከመቀልበስ ባለፈ ወደ ጦርነት እንደማይደርስ አመላካች ነበር። በሌላ መልኩ ደግሞ አብይ ከሶማሊላንዱ ፕሬዝዳንት ጋር በተፈራረመው የመግባቢያ ሰነድ ውስጥ የአረብ ኤሚሬትስ ቀጠናውን የመቆጣጠር ህልም እንጂ የኢትዮጵያ ጥቅም አለመኖሩን የሚተነትኑ ምሁራን የመኖራቸውን ያህል የለም የለም አብይ ያን የመግባቢያ ሰነድ የተፈራረመው ወደብ ፈልጎ ሳይሆን በሰላም አስከባሪነት በሶማሊያ ያሰማራቸውን ወታደሮች ወደ አማራ ክልል አስገብቶ እንደሌላው ወታደር ሁሉ በደፈጣ ማስጨረስ ስለፈለገ ነው የሚሉም አልታጡም። የሆነ ሆኖ ግን አብይ በሶማሌ ክልል በሰላም አስከባሪነት ተሰማርተው የኖሩ ወታደሮችን አበል በመክፈል ፈንታ እንደ መያዣ አድርጎ ብለውም ከአማራ ክልል ዘመቻ በኋላ ትሰጣላችሁ እያለ ማዝመቱ፣ በዚህም ዘመቻ አንዳንዶች ሲሞቱ አበላቸውን በኦሮሞ ጄኔራሎች መበላቱ፣ አንዳንዱ ወታደር ደግሞ ሕይወቴን ሊያሳጡኝ እንጂ አበሌን ሊከፍሉኝ አይችልም በሚል ድምዳሜ ከምሽግ ውስጥ መጥፋቱ ሲዘገብ ከርሟል። በተመሳሳይ ጊዜም የኢትዮጵያ ወታደር የሚተኩ የግብፅ ወታደሮች ሰላም አስከባሪ ተብለው ሶማሊያ መግባታቸው የተሰማ ሲሆን የብልጽግናው የውጭ ጉዳይ ሚኒስትርም ይህንን በተመለከተ ትናንት ማምሻውን መግለጫ አውጥቷል። እንዳም ሆኖ ግን የፖለቲካ ጨዋታውና ፍጥጫው አንድ ደረጃ ያደገ ቢመስልም የግብፅ መንግስት አብይ አህመድን ስልጣን አደጋ የሚፈጥርበት ምክንያት እንደሌለው የሚታወቅ ነው። እንደሚታወቀው የግብፁ መንግስት እስከ አፉ የሞላውን የአባይን ግድብ የማፍረስ እቅዱን ትቶ ኢትዮጵያን ወደ ማፍረስ ከተሸጋገረ ቆይቷል። ግድቡን በማስቆም ፈንታ ኢትዮጵያን በዘር ከፋፍሎ የአማጽያን መፈንጫ ምድር አድርጎ ኢኮኖሚዋን ማንኮታኮት፣ አንድነቷንና ሰላሟን ማሳጣት፣ በዜጎች ዘንድ ያለውን ብሔራዊ ስሜት ማጥፋት የሚል እቅድ አቅደው 15,000 ኃይል ማሰማራታቸው በጠቅላይ ሚኒስትሩም ሲገለጽ ተሰምቷል። ይህንንም የግብፅን ሰራዊት የሚመራውም ሆነ የአልሲሲን ፕሮጀክት የሚተገብረው አብይ አህመድ መሆኑ የሚሰወር አይደለም። ለምሳሌ ያህል በግድቡ አካባቢ የሚንቀሳቀሰውን የጉሙዝ ታጣቂ መስከረም 1 ቀን 2011 ዓ.ም ወደ ጥቃት ካስገቡት በኋላ የታጣቂው አረመናዊ ጭፍጨፋ በውጭ ሚዲያዎች ተሰምቶ ማነጋገር ሲጀምር ግን በአንድ ጊዜ ጥቃቱን ከማስቆም ባለፈ ወደ ሰላም መስመር አስገባቸው ሲል መሰማቱ የሚዘነጋ አይደለም። በግድቡ ዙሪያ የሚኖረውን ማህበረሰብ ዲሞግራፊ ለመቀየር አማጺውን ከተጠቀሙበት በኋላ በል ከጫካ ወጥተህ ወደ ቤት ግባ በሚል ትዕዛዝ በአንድ ጊዜ ደብዘው እንዳጠፉት አይረሳም። እናም የሆነውን ነገር ሁሉ መለስ ብሎ ያሰበ ሰው የጉሙዝ ታጣቂ ተጠሪነት ለምስር ሳይሆን የሸገር ፕሬዝዳንት ለሆነው ለሽመልስ አብዲሳና ለአብይ አህመድ መሆኑን ይገነዘባል። ኦነግ ሸኔ የሚባለውና በጃል ፈቃዱ የሚመራው ጦርም በሽመልስ ትዕዛዝ የሚንቀሳቀስና የሚደመሰስ መሆኑ ሲታወስ በኢትዮጵያ ያለ አማጺ ሁሉ ተጠሪነቱ ለአራት ኪሎ መሆኑ አያጠራጥርም። ፋኖንም ከትምህርትና ከስራ ገበታው አናጥቦ ወደ ትጥቅ ትግል ያስገባው የአብይ አህመድ መንግስት በህልውናው ላይ የደቀነው አደጋ እንጂ የአልሲሲን አጀንዳ ተሸክሞ አይደለም። ስለዚህ በኢትዮጵያ ውስጥ ያለ አገር በማፍረስና ደም በማፍሰስ የተሰማሩ 15,000 ታጣቂዎች የሚመሩት በአብይ አህመድ ነው ቢባል ግነት አይኖረውም። እናም የግብፁ አልሲሲ ሶማሊያ ቀርቶ ኢትዮጵያ ውስጥ ወታደሩን ቢያሰማራ እንኳን ዋነኛ ዓላማው አብይን መጠበቅ እንጂ ይሄን የመሰለ agent ከስልጣን ማስለቀቅ አስቦ ሊሆን አይችልም። ኢትዮጵያ የምትባል ታላቅ አገር በሚገርም ፍጥነት ኢኮኖሚዋን አንኮታኩቶ፣ ተቀባይነቷን አሳጥቶ፣ ምድሯን በርስ በርስ ጦርነት ሞልቶ፣ የዜጎችን ብሔራዊ ስሜት አሟምቶ፣ ግድቡን ህዝባዊ አጀንዳነት አሳጥቶ የግብፅን የዘመናት ምኞት እውን ያደረገውን መሪ አልሲሲ ሊያግዘው እንጂ ሊወጋው እንዴት ይችላል? ግብፅ በሶማሊያ ምድር ያሰማራችው ወታደርም ዋነኛ ዓላማው ከህዝብ ተነጥሎ ብቻውን የቀረውን agent ህዝባዊ ድጋፍ ማሳደግ ብሎም በዙፋኑ ላይ ያንዣበበውን አደጋ መታደግ ነው ሲባል የተሰማውም ስለዚያ ነው። ይህም ብለን ወደ ሌላ መረጃ ስንሸጋገር በዛሬው ዕለት በቀን 23 12 2016 ዓ.ም በኦሮሚያ ክልል ገብረ ጉራቻና ቱሉ ምልኪ መካከል በሚገኝ አካባቢ አንድ የህዝብ አውቶቡስ ሙሉ ተሳፋሪ ከሹፌሩና ረዳቱ ጋር በታጠቁ ኃይሎች ታፍነው መወሰዳቸው ተሰምቷል። በተመሳሳይ ጊዜም በዚሁ አካባቢ ከወር በፊት ሁለት አውቶቡስ ሙሉ ዜጎች የታገቱ ሲሆን ከእነዚህም ታጋቾች መካከል 100 የደባርቅ ዩኒቨርሲቲ ተማሪዎች እንደሚገኙበት መዘገቡ ይታወቃል። በዚህ ጉዳይ ላይም በኢትዮጵያ አሜሪካ አምባሳደር የሆኑት አምባሳደር ኤርቪን ማሲንጋ ጥቃቱን ማውገዛቸውና የዜጎች እገታን የገቢ ማስገኛ ማድረግ ልክ አይደለም ማለታቸው አይዘነጋም። በሌላ መልኩ ደግሞ ልክ እንደ ደምቢዶሎ ዩኒቨርሲቲ ተማሪዎች ከአንድ ወር በፊት ከታገቱት የደባርቅ ዩኒቨርሲቲ ተማሪዎች መካከል አብዛኞቹን አስለቅቄያለሁ በማለት የኦሮሚያ ክልል የመንግስት ኮሚኒኬሽን ኃላፊ የሆኑት አቶ ኃይሉ አዱኛ ቢናገሩም ተማሪዎቹ ሊለቀቁ ቀርቶ ዛሬም ዜጎችን ማገት ተጠናክሮ ቀጥሏል።